ከሁሉም ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ ወሰን ተሻጋሪ በጎ ፈቃደኛ ወጣቶች በአዳማ ከተማ ችግኝ በመትከልና ደም የመለገስ ተግባር አከናውነዋል። ወሰን ተሻጋሪ በጎ ፈቃደኞቹ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የሚያከናውኑት የበጎ ፈቃድ ተግባር እርስ በርስ ለመተዋወቅ እድሉን እንደፈጠረላቸው ይገልጻሉ።
ከበጎ ፍቃድ ሰጭነት ውጭ ደግሞ በቃ በአንድ አንድነታችን ህብረ ብሔራዊነታችን ራሱ ውበታችን ነውና ይሄ ጥምረታችን ደስ የሚል ውህደት ሰጥቶናል።
ስድስተኛ ክልላችን ነው። አርባ ምንጭ ሂደናል፣ አዋሳ ሂደናል፣ ጋምቤላ ሂደናል፣ ሆሳና ሂደናል፣ ችግኝ ተክለናል፣ አካባቢ አጽድተናል፣ ደም ለግሰናል።
እኔ አሁን ሀዲያ ነኝ። ከሀዲያ ዞን ነው የመጣሁኝ። ሀዲያ ባህላዊ ጭፈራ አለ፣ ባህላዊ እሴቶች አሉ። ብዙ የሚያመሳስለን ነገር አለ አሁን ከአዳማ ጋር እና አሁን እዚህ አዲስ ነገርም አለ። አሁን ከዚህ ሄጄ የማሳያቸው ነገሮች ብዙ ነገሮች አሉ። ብዙ የተማርኳቸው ነገሮች አሉ። ብዙ ደስ የሚሉ ነገሮችን አይቻለሁ እና በጣም ደስተኛ ነኝ በማየቴ። ያየሁትን ደግሞ ተግባራዊ አደርጋለሁ።
በጎ ፈቃደኞቹ በሚያከናውኗቸው የበጎ ፈቃድ ተግባራት ለታዳጊዎች አርአያ ለመሆን እንሰራለንም ብለዋል።
የተለያዩ ቦታ ላይ ወጣቶችን ህጻናቶችን ይዘን ነው ችግኝ የምናስታክለው። እኔ ነገ ሌላ ቦታ ሲሄድ ይሄ ህፃን ደግሞ እኔን ተከትሎ የኔን ፈለግ ተከትሎ ችግኝ እንዲተክል፣ የተተከለው ደግሞ ችግኝ እንክብካቤ እንዲያደርግ በዚህ ቦታ ላይ መተን ችግኝ ስንተክል በጣም ደስ የሚል ነው።
ወጣቱም ክረምቱን ቁጭ ብሎ ከሚያሳልፈው በጎነት ለራስ የሚከፈል ትልቅ ዋጋ ነው። ስለዚህ ይሄንን ጊዜውን በጎ በመስራት ቢያሳልፈው ለወደፊቱም ጠቃሚ ስለሆነ ጊዜውን ባያባክን የሚል መልእክት አስተላልፋለሁ።
ወሰን ተሻጋሪ የበጎ ፈቃድ መርሃ ግብር የወጣቶችን ማህበራዊና ባህላዊ ትስስር በማሳደግ ረገድ ፋይዳው የጎላ ነው ተብሏል።
ወጣቶቹ ሲጠየቁ ከአካባቢያቸው ውጭ አያውቁም። ኢትዮጵያ ምን እንደምትመስል፣ ምን አቅም እንዳላት፣ ምን ሀብት እንዳላት፣ የህዝቡ አኗኗር ምን ይመስላል፣ በየቦታው ያለው ባህል ምን ይመስላል የሚለውንም ከማወቅ አኳያ ቀላል አይደለም። ወጣቶች በጋራ ሆነው ደግሞ አሁን ደም ሲለግሱ ኢትዮጵያኖች በደም የተሳሰርን መሆናቸውን እያሳዩ ነው። በጋራ ችግኝ ሲተክሉ ደግሞ አብሮነትንም ከማጠናከር አኳያ ቀላል ፋይዳ አለው ብለን አናስብም። እነዚህ ወጣቶች እንግዲህ እንደምታዩቸው ከተለያዩ የሀገራችን ክልል የመጡ ወጣቶች ናቸው። በጋራ ግን አሁን ሆኖ በሚሰሩበት ጊዜ ስታይ ደግሞ የአብሮነትን ከማጠናከር አኳያ በጣም ትልቅ value አለው ማለት ነው። በየአካባቢያቸው ስላለ ሁኔታ ይወያያሉ፣ ስለ ሰላም ይወያያሉ። ስብዕናቸውንም መገንባት ደግሞ ትልቅ ፋይዳ አለው።
እስከ መስከረም 30 2017 ድረስ በሚቆየው የክረምቱ የበጎ ፈቃድ አገልግሎት መርሃ ግብር ወደ 34 ሚሊዮን በጎ ፈቃደኛ ዜጎች እንደሚሳተፉበትም ተገልጿል። ወሰን ተሻጋሪ በጎ ፈቃደኞቹ በአዳማ ቆይታቸው የከተማዋን የ smart city ማዕከልና ሌሎች የተሰሩ መሰረተ ልማቶችን ጎብኝተዋል።
ክቡራን ተመልካቾቻችን፣ ከዚሁ ጉዳይ ጋር በተያያዘ አጠር ያለ ቆይታ ከእንግዳ ጋር እናደርጋለን። እንግዳችን የሴቶችና ማህበራዊ ጉዳይ ሚኒስትር የወጣቶች ዘርፍ ሚኒስትር ዴኤታ የሆኑት ወይዘሮ ሙና አህመድ ናቸው። ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። እንግዲህ አስቀድመን መረጃውን ለመከታተል ሞክረናል እና የወሰን ተሻጋሪ ወጣት በጎ ፈቃደኞች እስካሁን በየትኞቹ ክልሎች የበጎ ፈቃድ አገልግሎታቸውን ሰጡ? በምን አይነት መርሃ ግብርስ አሁን ላይ እየተሳተፉ ይገኛሉ ከሚለውን ጀምር።
እንግዲህ በጣም አመሰግናለሁ። በተለይ የክረምት ወራት የበጎ ፈቃድ አገልግሎት በክቡር ጠቅላይ ሚኒስትራችን በቤት ግንባታ ተጀምሯል። ያንን መሰረት ተደርገው ደግሞ ሀገራዊ ንቅናቄ ነበረ። ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት አንዱ የክረምት ወራት መርሃ ግብር አካል ነው። ከሁሉም የኢትዮጵያ ክልሎች፣ ከተማ አስተዳደሮች የተውጣጡ ኢትዮጵያዎች የተሳተፉበት ነው። ስንጀምር እንግዲህ ከአዲሱ ደቡብ ኢትዮጵያ አርባ ምንጭ ክልል የተጀመረው። እዛ ሲጀመር በደም ልገሳና በተለይ ከጋሞ አባቶች ጋር ምክርም አግኝተው ስራቸውን የጀመሩበት ሁኔታ አለ ማለት ነው። አሁን ላይ ባለነው እንግዲህ የቀሩን ክልሎች የተወሰኑ ክልሎች ናቸው። አሁን ዛሬ እኔ እዚህ ባለሁበት አፋር ክልል ገብቷል። ዛሬ አፋር ክልል ላይ ይሰራሉ። ቀጣይ ትግራይ፣ አማራ ክልል ሰርቶ መጨረሻ አዲስ አበባ ከተማ ይሰራሉ ማለት ነው።
መልካም። እስኪ እስካሁን ድረስ በተሰሩ የወሰን ተሻጋሪ የበጎ ፍቃድ አገልግሎቶች ምን አይነት ውጤቶች ተገኙ? እንደው ፋይዳውስ ምንድን ነው የሚለውን እስኪ እናንሳ።
እንግዲህ የወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ወሰንን መሻገር ብቻ አይደለም። ትልቁ በተለይ ማህበራዊ ትስስርን ከማጠናከር አኳያ ትልቅ ፋይዳ አለው ብለን እናስባለን። ወጣቶች ደግሞ ከሚኖሩበት አካባቢ ወጣ ብለው አካባቢያቸውን፣ ሀገራቸውን እንዲያውቁ በማድረግ ረገድ አንዱ ዓላማ አድርጎ የተነሳ ነው። ከሁሉም በላይ ደግሞ እነዚህ ከሁሉም ክልል የተሰባሰቡ ኢትዮጵያን ወጣቶች ሀገራቸውን ኢትዮጵያን ማገልገል እንዲለማመዱ ተደርጎ የታሰበ ነው። እንግዲህ እስካሁን በተሰሩ ስራዎች የተለያዩ ስራዎችን እየሰሩ ያሉት 14 የስምሪት መስኮች ናቸው ያሉን። በየሄዱበት የአረንጓዴ አሻራ መርሃ ግብር አከናውነዋል። አቅመ ደካሞችን ደግፈዋል። በተለይ አዳማ በነበረው አረጋውያኖችን ጠይቀዋል። ሀረር ከተማም ሲደርሱ እንደዚሁ የህጻናት ማሳደጊያን ጎብኝተዋል። ድሬዳዋ ሲደርሱ ደግሞ ከራሳቸው አዋጥተው እነዚህ በእሳት አደጋ ለተጎዱ ወገኖች የራሳቸውን መደገፍ ችሏልና በየአካባቢው ደም ይለግሳሉ። አረንጓዴ አሻራ መርሃ ግብር ያከናውናሉ። የጽዳት ስራዎች ይሰራሉ። እንግዲህ እስካሁን በተለይ ለ3 ዓመት ነው እንደ ሀገር እያካሄድን ያለ ነው። በተለይ ወሰን ተሻጋሪ ወጣቶች የበጎ ፈቃድ አገልግሎት ምን ለውጦች ተገኙ ብለን ካሰብን ከሁሉ በላይ አንዱ ጥቅሙ ማህበራዊ ትስስርን ከማጠናከር አኳያ ትልቅ ፋይዳ አለው። በተለይ ኢትዮጵያ የባህል ብዝሃነት ያለባት፣ የብሔር ብዝሃነት ያለባት ሀገር ነችና ብዝሃነትን ለማስተዋወቅም ጠቅሟቸዋል። ወጣቶች እርስ በርሳቸው እንዲተዋወቁም አድርጓቸዋል። እነዚህ ወጣቶች አብረው ነው የሚጓዙት፣ አብረው ደም ይለግሳሉ፣ አብረው ጊዜ ያሳልፋሉ። ሰው እርስ በርስ እንዲተዋወቁ፣ እርስ በርስ ኔትወርክ እንዲያደርጉ ከማድረግ አኳያ ትልቅ ፋይዳ አለው ብለናል። በየአካባቢ ያለው ማህበረሰብ ባህልም እያዩ ነው። ባህላቸውን፣ ወጋቸውን፣ አኗኗራቸውን እየተረዱ የመጡበት ነው። ኢትዮጵያንም እንዲያውቁ ጠቅሟታል ብለን ነው የምናስበው። አብዛኛዎቹ ከአካባቢያቸው ውጭ አያውቁም ኢትዮጵያ ምን እንደምትመስል፣ ምን አይነት አኗኗር እንዳላት። ዘንድሮ አንዱ ያደረግነው ምንድን ነው? እነሱ ከማገልገል በተጨማሪ አንዳንድ አካባቢዎች ላይ የልማት ስራዎችንም እንዲያዩ ያደረግን ነው። በየአካባቢ ያሉ የልማት ስራዎች ምን ይመስላሉ፣ ሀረር ሲሄዱ የቱሪስት መዳረሻ ቦታዎችን እንዲጎበኙ ያደረገ ነው። አዳማም ላይ ባለው በተለይ ለወጣቶች ከስራ እድል ፈጠራ ጋር ተያይዞ ያሉትን ነገሮች እንዲሰሩ ነው እያደረግን ያለውና አላማው ወሰን መሻገር ብቻ ሳይሆን ከዛ በላይ ከፍ ያለ ነው። ለስብዕና ግንባታም ትልቅ አስተዋጽኦ አለው። ወጣቶች አሁን በሚጓዙበት ጊዜ በጣም ረጅም ጉዞ ነው የሚጓዙት። ሙሉ ኢትዮጵያን ነው እየዞሩ ያሉት። ከክልል አንድ ከተማን ሁሉን ማዳረስ ስለማይችል እዛ ውስጥ የተለያዩ ቲሞች አሉ። በጎ ፈቃደኛ እንትኖች አሉ፣ ጤና ባለሙያዎች አሉ፣ ፖሊሶች አሉ አብሯቸው የሚሄዱት። በየሄዱበት ግን ብዙ ትምህርት እያገኙ የመጡበት ሁኔታ አለ ማለት ነው።
አዎ፣ እንግዲህ ከዚህ ቀደም የነበረው መልካም አጋጣሚ ነው አሁን ላይ ላለው እና ይሄ ዘንድሮ ደግሞ ለየት እንደሚያደርግ አስቀድመው ነግረውናል። እና እንደው በአጠቃላይ በተለይ የወሰን ተሻጋሪ የበጎ ፍቃድ አገልግሎት ማጠቃለያው ላይ ምን ይገኛል፣ ምን ይጠበቃል ተብሎ ይታሰባል?
እንግዲህ ትልቁ የወሰን ተሻጋሪ ቅድም ያልኩት አላማዎችን ይዞ በየሄዱበት ከአካባቢ ወጣቶች ጋር ይሰራሉ። በየሄዱበት ህጻናቶችን ከነሱ በጎ ፍቃድ ስራ እንዲለማመዱ አድርገው ነው። እንደ ሀገር ያስቀመጥናቸው ግቦች አሉ። እንግዲህ 34 ሚሊዮን የህብረተሰብ ክፍል ይሳተፋል ብለናል። በዚህም ደግሞ 49 ሚሊዮን የህብረተሰብ ክፍሎች ተጠቃሚ እናደርጋለን። በገንዘብ ሲታሰብም 26 ነው። So የዛ አካል ሆኖ በየአካባቢ ያለው ወጣት የማነሳሳት፣ ወደ በጎ ፍቃድ ስራ እንዲመጡ የማድረግ ነው። አሁን ክረምት ነው። አብዛኛው ቦታ ተማሪዎች ትምህርት ላይ አይደሉ። አሁን ፈተና ላይ ካሉት ውጭ ያሉት የእረፍት ጊዜያቸው ስለሆነ የእረፍት ጊዜያቸው ሙሉ በበጎ ፍቃድ አገልግሎት ሀገራቸውን እንዲያገለግሉ ለማድረግ ትልቅ ፋይዳ አለው። እነሱ እርሾ ሆነው ሌላውን ማነቃነቅ ማንቀሳቀስ እንዲችሉ የተደረገ ያለበት ሁኔታ ነው። ከፍ ያለ ፋይዳ አለው ብለን የምናስበው።
መልካም። ከዚህ ከበጎ ፍቃድ አገልግሎት ጋር በተያያዘ የሚነሳው ሌላ ጉዳይ እንዲሁ በየአካባቢያችን የምናያቸው ወጣቶች አሉ። እንዲሁ ባልተደራጀ መልኩ በራሳቸው ተነሳሽነት የበጎ ፍቃድ አገልግሎቶችን ሲሰሩ እናያለን እና እንደው ምናልባት በተደራጀ መልኩ በየአካባቢው ያሉ ወጣቶችን አደራጅቶ እንደ ሀገርም ደግሞ ትልቅ ፋይዳ ያለው ለውጥ ለማምጣት በተለይ እነዚህ የበጎ ፍቃድ አገልግሎቶች በተደራጀ መልኩ እንዲሰሩ ከማድረግ አንጻር ምናልባት በሚኒስቴር መስሪያ ቤቱ በኩል እየተሰሩ ያሉ ስራዎች ካሉ እስኪ እናንሳ።
ትክክል። እንግዲህ የበጎ ፍቃድ አገልግሎት በተለይ የወጣቶች የበጎ ፍቃድ አገልግሎት ከ2002 ጀምሮ እንደ ሚኒስቴር መስሪያ ቤት እያስተባበርን የመጣ ነው። ግን በጣም ትልቅ ለውጥ ያመጣው ከለውጡ ወዲህ ነው። ከሪፎርም ወዲህ በጣም ብዙ ወጣቶች፣ ብዙ የህብረተሰብ ክፍል በበጎ ፍቃድ አገልግሎት እየተሳተፉ ያሉበት ሁኔታ አለ። ሰዎች በግልም በቡድንም ያለምንም ክፍያ ያለምንም ትርፍ ጊዜያቸውን ጉልበታቸውን አውጥተው ህብረተሰባቸውን ህዝባቸውን እያገለግሉበት ያለ ነው። ይሄን ግን በተለይ በተደራጀ አግባብ ለመምራት የህግ ማዕቀፍ የለውም እስከዛሬ። እኛ መነሻ ያደረግነው የወጣቶችን በወጣቶች ፖሊሲ ላይ የተቀመጠው ነው። እንደ ሀገር ግን የበጎ ፍቃድ አገልግሎት የሚመራበት የህግ ማዕቀፍ የለውም። ከዚህ ተነስተን ያደረግነው ምንድነው? ይሄ አሰራሩ መስተካከል ስላለበት ፖሊሲ አዘጋጅተናል። እንግዲህ በየደረጃው መወያየት ያለባቸው አካላቶች ተወያይተዋል። ለሚመለከተው አካል ተልኳል ማለት ነው። ሁለተኛ የበጎ ፍቃድ አገልግሎቱ መለካት መቻል አለበት። ወጣቶች በየቦታው ያገለግላሉ። እንግዲህ በጎ ፍቃድ ባህላዊ፣ ማህበራዊና ኢኮኖሚያዊ ፋይዳ አለው። So በተለይ እነዚህን ፋይዳዎች ከመለካት አኳያ የአሰራር ማዕቀፎች እያዘጋጀን ነው። አንድ ሰው በጎ ፈቃደኛ ነው የሚባለው ስንት ሰዓት ካገለገለ ነው? ለምሳሌ ሚዲያ እናንተ በበጎ ፍቃድ ብታገለግሉ በአመት አንድ ቀን ችግኝ ስለተከላችሁ ነው፣ በአመት አንድ ቀን ደም ስለለገሳችሁ ነው። ይሄን ለማስተካከል የህግ ማዕቀፎች እየተዘጋጁ ያሉበት ሁኔታ አለ። በተደራጀ ከሰራ ነው ደግሞ በጣም ሀገሩን የሚወድ፣ ታታሪ ወጣት፣ ዝቅ ብሎ ማገልገል የሚችል ኢትዮጵያዊ ወጣትን ማፍራት እንችላለን ብለን አስባለን። End goal ኣችን ግን በጎ ፍቃድን ባህሉ ያደረገ፣ አሁን ክረምትና በጋን የጠበቀ ብቻ ሳይሆን የህይወት ዘመን ስራ መሆን አለበት። የበጎ ፍቃድ አገልግሎት ክረምት ላይ ሰርተን በጋ ላይ ምንተወው ሳይሆን የህይወት ዘመን እንዲሆን ደግሞ የህግ ማዕቀፍ መኖር አለበት ተብሎ ፖሊሲው የተዘጋጀበት ያለበት ሁኔታ አለ።
መልካም። የሴቶችና ማህበራዊ ጉዳይ ሚኒስትር የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ በጠዋቱ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም ቀን ይሁንልዎት።
ሰላም ሁኑ።
እሺ።